ይቅርታ ጠይቋል ምናምን ሲባል ምን አይነት response ነው? ይቅርታ እንደዚህ አውቄ አጥቅቼሽ ግን ስላመለጥሽኝ ይቅርታ ሲባል is it genuine? ምንድን ነው ይቅርታ?
ግን በጣም ቀላሉ ዝነኛ ለመሆን እንትን platform ቲክቶክ ነው።
ቀላል ነው።
Zero effort። አሁን አስቴር አልበም አላት። የአስቴር አልበም ግን ብዙ አላዳመጠው በቃ አስቴር ግርማ እንትና
አስቴር አወቀ። መች ለህዝብ ለቀቀች እሷ? ይሄ ስንት የሆነች part ቷን ብቻ ነው የሰማሁት። ይሄ ምን ላይ ነው ለህዝብ የለቀቀችው?
ሰዋሰው።
የት ነው ሰዋሰው?
Application.
እኮ ለዛ ነው። አየህ፣ I mean ብዙ የማያውቅ
እሱን ነው እኮ እያወራሁ ያለሁት እኔ። እሱን ነው እኮ።
በላ እንዴት ነው ስለማናውቀው ነገር እንደምናውቅ አድርገህ የምትነግረን?
ሰዋሰው ማንም ያውቃል አዲስ አበባ ከተማ እየኖረ።
ስለማያውቁት ነው እያልክ
ለሚያወራው ወሬ እኮ እኛ ምሳሌ እየሆንለት ነው ስለማናውቀው ሰዋሰው ምን እንደሆነ። That's good.
ቪንቴጅ ፖድካስት 41ኛው episode ተጀምሯል። ዘውትር እሁድ እሁድ የሚተላለፍላችሁ ልዩ የሆነው ታይቶ የማይታወቀው ፖድካስት የትም የሌለ በቃ ጸዴ።
ማለት? Okay።
ምን?
ታይቶ የማይታወቀው ስትል ላይ የማይታየው።
No, አይ በመላ እንደው ተፈጥሮ ማያውቅ።
ተረዳሁ። አዎ፣ ተረዳሁ።
ከቀና ልብ ከቀና ልብ አዳምጪኝ እንጂ።
የትም ቢሆን። ቀና ልብ። እሺ።
ባለፈው ሳምንት ያልነበረችዋ ጓደኛችን ተመልሳለች። አሁን ደግሞ ባለፈው ሳምንት ያልኩሽ ያንን mention አላረኩም።
ይሻልሃል።
ያንን mention አላረኩም።
አዎ፣ ሌላ personality።
የሺ ያለች እንደ ሁል ጊዜው what's up እንዴት ነሽ? ጀምር እንትን ስለምትሰጡን comment አስተያየት ምናምን በጣም ነው የምናመሰግነው። Like last week በጣም ብዙ subscriber ነው የጨመረው፣ እናመሰግናለን። ብራችንም እየጨመረ ነው። So
እስካሁን ያላየ ነው ላማለኝ በሰማይ ፎቶቷን ማላይ።
እኔ ተስፋ ቆርጫለሁ። አንቺም ተስፋ አድርጊ፣ ቁረጪ ነው የምለው።
እሺ፣ ከትንሽ ጊዜ በኋላ next week ቆርጣለሁ።
ምን አለ አዲስ ነገር እንጀምር እስኪ ሞቅ አድርገን።
ጉባኤ ወሬ አምጡ ማለት ነው።
እም?
ወሬ information እስቲ።
ምንድነው?
አፋርኛ።
ምንድነው?
ዳጉባሄ።
ጉባኤ እንትን ነው መረጃ እንደዛ ነው በሚለዋወጥ።
አዎ፣ እስቲ ዳጉባሄ ምን አለ አዲስ ምናምን ማለት ከፈለገ ያ that's what you say።
እውነት?
ከዛ ደግሞ ይሄ የተዛባ misinformation disinformation አይደለም፣ ሀቅ ሀቋ እውነት እውነቷ መረጃ ነች የምትደርሰው።
እውነት ዳጉባሄ እንትን ፖድካስቱን ስታዳምጡ ከመረጃ በተጨማሪ የባህል እውቀት እናስጨብጣለን።
የባህል እውቀት እናስጨብጣቸዋለን።
የተለያየ ስለ አፋር እናስጨብጣለን። የሹ ስለምን ታውቂያለሽ? ስለሌላ ብሔር። የዛሬ ብዙ ብናወራ ደስ የሚለኝ እና የማህበራዊ ሚዲያውን ትኩረት ይዞት የነበረው የድምፃዊት እግቱ ትዕግስት ነው ትክክል ያስማማል።
Really? I don't know.
እግቱ ትባላለች።
እሺ።
የእሷ case ነበርና story ውን ላልሰሙ ሰዎች ለመናገር ምንድነው የፈረስ ትራንስፖርት ሹፌር የመድፈር ሙከራ ሊያደርስብኝ ነው አደረሰብኝ፣ እኔ ግን አምልጬ ቤቴ ገብቻለሁ ብላ whole story ውን እንትን ብላ ነበረ። ምንድነው ኢንስታግራም እና ትዊተር ላይ ነበረ share ያደረገችው። ከዛ በኋላ ፌስቡክ ላይ news የሚሰሩ እንትኖች page ኦች share አድርገውት ነበረ። ከዛ የተለያዩ ሀሳቦች ሲንሸራሸሩ ነበር እና ቅድም ጠዋት share ያደረኳችሁን ሌላ ዜና አይታችኋል። እንደዚህ ከመደፈር ዜና ጋር ምናምን በተገናኘ ሌሎችም ብዙ ዜናዎች አሉ ምናምን ነገር እና መጀመሪያ አያችሁት ወይ comment ኦቹን የእሷ ላይ happen ያደረገውን ከራይድ ጋር በተገናኘ ተደጋጋሚ እንደዚህ አይነት information ኦች አሉ።
Okay። ራይድ ነው ፈረስ ግን?
ፈረስ ዝም ብሎ በጅምላ ይሄ ራይድ ቀድሞ promote ስላደረገ ሁሉም ሜትር ታክሲዎች እንትን ነው የሚባሉት።
ራይድ ነው።
ራይድ ምናምን ይባላሉ እንጂ company ው ፈረስ መሰለኝ እና እንትንም ምንድን ነው text ም አድርገውላታል ምናምን መሰለኝ አመልክታ ነበረ ምናምን። Anyways the whole መረጃው እንዴት አያችሁት?
ወይ እንግዲህ እንትኑን ሳየው መች ነው ያየሁት? እኔ እንጃ፣ እንትኑ ነው ያየሁት post ኡን ፎቶዋ ምናምን ምናምን ከዛ እንትን አሉ ምናምን። Okay እሺ፣ it's not surprising እንደዚህ አይነት ነገር ስትሰሚ እንደዚህ ሆኜ ነበር because it happens a lot። ከዛ I think ከዛ የበለጠ ያሳዘነኝ response ኡም ነው። እሱም surprising አይደለም። አንቺን እንዴት ይሄን መልክ ይዘሽ እንዴት እንደዚህ ያደርጋል? አቤት ወንድ ልጅ እንዴት ነው ይሄን የመሰለ እንትን አንድ አንቺ አይነት ሰው እንትን የሚለው as if ቆንጆ ሴትና ማስጠሊ ሴት እየተባለ እየተመረጠ abuse እንደሚደርስ፣ ጥቃት እንደሚደርስ ማለት ነው።
Reward ም ሲያስመርጡ እንጂ ቆንጆ ስለሆንሽ ነው።
አዎ፣ እንደዚህ ሆንሽ።
Yeah፣ ያስመስሉታል። ላይ ከአንቺ አስቀያሚ ነሽ ማለት
የትላንትን እንትን ቲክቶክ የሆነ group አለ እንደዚህ አይነት እንትን discuss የሚደረግበት እና እያወራን አንዲት ልጅ ምን እያወራች ነበረ? የሳያት እንትን የወጣ ጊዜ ድሮ ማለት ነው መጽሔት ላይ ጸጉር ቤት ነበርኩኝ አለች እና እያነበብኩኝ ሰው እንዳለ በቃ ያኔ issue ነበር እንደዚህ መጽሔት ላይ ነበር የሚወራው። እንትን ቆይ እቺን ቆንጆ እቺን የመሰለች ልጅማ አግኝተው እንዴት እንትን ይላሉ?
ተዋሉ።
ከዛ ውበቷ እኮ ነው እንትን ያለባት ያመጣባት፣ ባትናገር ይሻላት ነበር፣ ውበቷን አባከነችው ምናምን ምናምን የሚል ማለት ነው። እና like ቆንጆ ብትሆኚ አነ
እንደተበላሸች ነገር
Value ዋን ቀነሰ።
ተበላሽ ነገር ማለት ነው። እና በየትኛውም side ይሄ ጉዳይ የመልክ ጉዳይ ያ ቆንጆ ብትሆኚ እንትን ነው።
አታሸንፍም ነው ይሄኛው።
ግን በጣም እንትን ያለኝ ያሳሰበኝ like አሁን ማህበረሰቡ እንደዚህ ማህበረሰቡ ችግር አለበት ሲባል ነው ማህበረሰቡን አትናገሩት ምናምን ብሎ የሚቃወሙ ሰዎች አሉ። ማህበረሰቡን አትናገሩት፣ ማህበረሰቡን አይነካ ምናምን እና
ይኸው ማህበረሰብ lot of ማህበረሰብ እሺ
comment ኦችን እያየው ነበረ እና ሁሉም አብዛኞቹ ላይ profile ኣቸውን ገብቼ check እያደረኩ ነበር እና እልም ያለ ኦርቶዶክስ አለ፣ የማርያም ምስል ወይ ገብርኤልን ምስል ምናምን ያደረገ በቃ እንትን post የሚያደርግ። ከዛ እልም ያለ ሙስሊም አለ፣ የፍልስጤምን እንትን ባንዲራ ምናምን ያደረገ ምናምን በቃ የዶክተር ዛኪርን ምናምን እንትን ያደረገ ማለት ነው። በቃ ሁሉ ነገሩ ሙስሊም ነኝ የሚል እልም ያለ ፕሮቴስታንት አለ፣ ኦሮሚያ ክልል ያለ ሰው እያለ፣ ሲዳማ ክልል ያለ ሰው እያለ፣ አዲስ አበባ የተቀምጦ post የሚያደርግ ሰው እያለ ምናምን ነገር።
በየቦታው።
እና የሆነ ሰው እንኳን የሆነ አካባቢ እንኳን ችግር አይደለም፣ like ክፍለ ሀገር ቢሆን ክፍለ ሀገር ላይ ያሉ ሰዎች ላይ መሰራት አለበት ያለሽ፣ ወይ ሃይማኖት ቢሆን እንትን ሃይማኖት ሰዎች ችግር አለባቸው እነሱ ላይ መስራት አለብን ያለሽ። ግን the whole ሲሆን እና ደግሞ ወጥቶ ይሄንን ነገር የሚቃወመው ደግሞ ትንሽ መሆኑ እና አሁን ምንድነው ትዊተርም ላይ በጣም ያስቸግሯት ነበር። በኋላ filter እያደረገች ማውጣት ጀመረች መሰለኝ እንጂ ገብቼ እያየው ነበር እሷን attack የሚያደርጉ ሰዎች ማለት ነው። እና የትም ፌስቡክም ብትሄጂ ቲክቶክም ብትሄጂ እና እንደዚህ አይነት የሚደርስባቸው like በጣም ትልቅ አርቲስት ነች፣ famous ነች ምናምን ነገር፣ TV show ያላት ሰው ናት ምናምን ነገር እና
She has a TV show?
የአይዶል ዳኛ አይደለች እንትን የዋልታ ቲቪ፣ ዋልታ ቲቪ ላይ እኮ ከየሺና ከእንትና ጋር ዳኛ ነች።
እኔ ስልኬን ስትል የሺን መሰለኝ ታውቃለህ።
እኔ ደሞዝ አለኝ በአሁኑ
አሰሪ
ግን
ካልሰራ። Thank you.
እሺ
እና የትልቅ ሰው ማለት እንደዚህ ትልቅ የሆነች ሴት ወጥታ ይሄን እኮ ነው የሚደርስላት ምላሽ ማንም አያውቃቸው ደግሞ ምንም ያሉ ሰዎች ወጥተው ደግሞ እንዴት ነው እንትን የሚሉት እና
ይደክማል I guess እንጂ አይናገሩም እኮ አይደለም፣ ይናገራሉ። ግን እሷ she's because already ብዙ ተከታይ ስላላት ምናምን and ደግሞ መልሳ እንደገና ማብራሪያ መስጠትም kind of feeling አሳድረውባታል የሰዎቹ comment። ለዛ መልሳ እንደገና ቪዲዮዋን እንትን ያለችው። ከዛ እኔ ገረመኝ ደግሞ ይቅርታ ጠይቋል ምናምን ሲባል ምን አይነት response ነው? ይቅርታ እንደዚህ አውቄ አጥቅቼሽ ግን ስላመለጥሽኝ ይቅርታ ሲባል is it genuine? ምንድን ነው ይቅርታው? By the way, it's like አሁን from the perspective of the law understand ሳደርገው ይቅርታ is an admission of guilt። እዚህ ያው ይቅርታ ብሎ ነበረ ተብሎ ቢካተት okay አልካደም ማለት ነው፣
ጥፋተኛ ነው።
ጥፋት
ተፈጥሮ ነበረ። So እንደዚህ አይነት crime ኦች ደግሞ I don't think የግድ እሷ ኢንስቲትዩት ማድረግ ያለባት አይመስለኝም። እንትኑን prosecutor ኡ case ኡን ከያዘው it's going to be very good evidence፣ ደግሞ መያዝም አለበት ብዬ ነው እኔ የማስበው። This is just ደግሞ እሷ ላይ ከሞከሩም ሌላም ላይ ያደርጋል፣ አድርጎትም ሊሆን ይችላል፣ ተሳክቶለትም ሊሆን ይችላል። So I hope እንትኑን ፍርድ ቤት ቀኑን ቢያገኝ ደስ ይለኛል።
የ social media ው እንትን የቱ ጋ ጀምሮ መፍትሄ እንትን እንደሚገኝለት like ብዙ ጊዜ ስለተወራ ምናምን አታካች ነው ምናምን። ግን ለምሳሌ እሺ አሁን እኛ ያለነው ሰዎች በእንደዚህ አይነት አስተሳሰብ ነው ያለነው። So እንደ failed generation ምናምን ነገር እንትን በይው ጠሪው ከዚህ በኋላ መቼም ጺም የወጣ ሰውዬ ምናምን ነገርን ለማስተካከል አይመችም። የ40 ዓመት ሰውዬን 50 ዓመት ሰውዬን ለማስተካከል አይመችም።
ባይስተካከልም ይታሰር፣ በቃ የዚህ የሆነ ቦታ ይግባ።
ወደ መቃብር ትሄዳለህ።
አዎ
የሰራው
ወደ መቃብር no ከአድራጊው በላይ እኔ reaction ኑ ነው እንትን ያስባለኝ።
ይግባ።
ገብቶሻል
የሚያደርገው ሰው ነው እኮ እሱ።
ምን ልዩነት አላቸው በአድራጊውና በእንትኑ መካከል? ተመሳሳይ ማህበረሰብ ውስጥ ነው የምንኖረው። ምን ልዩነት አለው
እኮ።
የሚያደርገው ሰውዬ ነው።
Next የሚመጣውም የኛ ልጆች ምናምን ነገር በዛ እንትን ውስጥ process ውስጥ ለምሳሌ ኢትዮጵያ ውስጥ የሴቶች ትግል ምናምን ተብሎ organized በሆነ way እንኳን ከተጀመረ 50 ዓመት ምናምን በላይ ነው like
ነው?
Even more ግን organized ካልክ እሺ።
yeah like የ socialist movement ምናምን ነገር ውስጥ ይሄ አንደኛው እንትን የሴቶች ጥያቄም ነበር እና ከእነሱ እንኳን ብለሽ ብትጀምሪው ሴቶችን ማስተማር፣ ሴቶችን ለእንትን ማብቃት ምናምን፣ የሴቶች ጥቃት ህጉንም ለማሻሻል ምናምን የተደረገው ቢያንስ 50 ዓመት በላይ እንትን ብሏል፣ ተሰርቶበታል። ከዛ እዚሁ ጋር ተመልሰን እስቲ እና ፖሊስ ጋር ስትሄጂ literally ምን ለብሰሽ ነበር፣ ለምን በዛ ቦታ ተገኘሽ፣ ታውቂው ነበር ወይ፣ ምስክር አለሽ ወይ ምናምን ምናምን ተብሎ still ይመለሳል። እና next 50 years ም እንደዛ ወደዛ መሄዳችን ምንም እንትን የለውም። እና still ዝም ብለን ጉዳዩ ላይ ይወራል ይወራል፣ የቱ ጋር ነው መፍትሄ የሚመጣውና ምን ቢደረግ ነው የሚሻለው የሚለው?
I mean, keep on working on it, I guess. ትግሉ በእኛ አልጀመረም፣ እኛም ጋር አያቆምም። ከዛ ይቀጥላል። By the way ከአምስት ሴት ውስጥ ሶስቱ ሴቶች they've been እንትን sexually violated፣ እንትን ደርሶባቸዋል፣ ጥቃት ደርሶባቸዋል። So you have አምስት ሴት ብታይ አንድ ላይ ሶስቱ እንደዛ ሆኗል። From young age ጀምሮ ከዛ ትልቅ እስከሚሆኑ ድረስ it's a constant battleground። ልክ conflict ምናምን ምናምን ደግሞ ሲሆን ደግሞ ይጨምራል። ከዛ ከ100% ደግሞ 90%ቶቹ እንደዚህ አይነት የሚደርስባቸው conflict affected፣ አሁን በዚህ በሰሜኑ ጦርነት ጊዜ 90% ያክል under age ሴቶች ናቸው። So ጭራሽ ደግሞ እድሜያቸው ዝቅ ባለ ቁጥር violence ኡም እየባሰ ይሄዳል ማለት ነው። እና it's not one thing, it's በጣም ብዙ ነገሮች፣ culture፣ አስተዳደግ፣ ከዛ ያለው የህግ environment ምናምን ምናምን ሆኖ ብዙ ነገር ተደራርበው ነው ለዚህ የሚያደርሱት። ሲለከፍ ጎሽ ባህልህ ነው ከሚባለው ጀምሮ ከዛ ላይ እየቀጠለበት ይሄዳል ማለት ነው።
I think በጣም ማሳወቅ ማሳወቅ ማስተማር ነው። በቃ ሌላ ምንም ምርጫ የለም። ለምሳሌ አሁን እንደዛ ከምታያቸው comment ኦች ምናምን ውስጥ actually በክፋት comment የሚሰጠው ሰው በጣም ትንሽ ነው። የምር ልክ ነው ብሎ የሚያስብ ሰው ነው እንደዛ አስተያየት ስታያቸው like ምክንያቱም የቤተሰቦቹን ፎቶ አድርጎ የራሱን ፎቶ አድርጎ እምነቱም እንደሆነ አሳውቆ ምናምን ያለ ሰው ነው። ለክፋት አይደለም የሚያደርገው። Actually ሰው እንኳን ነፍሷን አተረፋት የሚለው የምሩን ነው። ለዝናው ፈልጋው ነው ምናምን የሚለው የምሩን actually እንደዛ ስለሚያስብ ነው። እና በጣም የሚያስፈራ የሚሆነው እንደውም እንደዛ ሲሆን ይመስለኛል።
ልክ ነኝ ብሎ አምኖ፣
በክፋት የሚያደርግ ሰው ለምሳሌ ህግ አለ ብሎ ይተዋል፣ ቤተሰብ ያየኛል ብሎ ይተዋል፣ ጎረቤት ያየኛል ብሎ ይተዋል። በክፋት የሚያደርግ ሰው ላይ ልክ ስላልሆነ consequence ኡን በፍራቻ ያቆማል። ትክክል ነኝ ብሎ የሚያደርግ ሰው ግን ያደርጋል። በቃ እና scary ብቻ እሱ ብቻ ሳይሆን አካባቢውን ያስተምራል ህጻናቱ ልክ እንደሆነ ነገሩ። ልክ ለምሳሌ ከአስተዳደግ እንትን አይደለ ይሄ የመጣ የመጣ የመጣው ልክ ነው እየተባለ ሴት እንደፈለግ አድርጋት ይምታሽ ወንድምሽ ነው ምናምን ከዛ ነው የሚመጣው። ስለዚህ ይሄው ሰውዬ እንደገና ልጆቹ እንደዚህ ልክ እንደዚህ ያስተምራል ማለት ነው። ከዛ የራሱንም ሴት በኋላ ቤት ውስጥ ተበድላ ብትመጣ question የሚያደርግ አባቱ ሊመጣል ማለት ነው። ከዛ በኋላ ልክ ስለሆነ ኮርስ ስለለበስሽ ነው እንደዚህ ነው፣ ኮርስ ማናምሽ ያለሽ እና right ጥሪ ያለሽ ነው እንጂ ለምን መደፈር አይሰራም።
ለምን ሰውየው እንደዚህ ያደረገ አይደለም።
ለዛ እኮ ነው አያሳቅቅም። አሁን ይህች ልጅ ምንም አላደረገችም። ፍትህ ፈልጉልኝ ጩሁልኝ አላለችም። ምንም ፈልጋ ላይ መጣችው። እንደዚህ አድርጌያለሁ፣ ለፖሊስ አመልክቻለሁኝ፣ የራሴ ስህተት ነው ማስመዝገብ ነበረብኝ ብላለች። ሁላችሁም ከዚህ ትምህርት ውሰዱ ብላ ማስተማሪያ ያደረገችው። ራሷን victim አድርጋ አልቀረችም። Like እንደዚህ ሆንኩኝ እኮ ጩሁልኝ ምንም አላለችም። That's it, that's what she did። ግን ይኸው response ኡ አያስፈራም? Like ልትወነጅል መታስ ቢሆን ከወንዶች ተጠንቀቁ angry ሆና ብትመጣስ?
በጣም ነው የሚያስፈራው።
She has every right እኮ እንደዛ ለመሆን፣ like በዛ situation ውስጥ ስታልፊ like she has every right እንደዛ የማድረግ። ግን እንደዛ እንኳን አላደረገችም። Like ሴቶች ሴቶች እንደዚህ በዚህ መልኩ avoid ይሄ አለ፣ ስለዚህ avoid አድርጉ በዚህ መልኩ ብላ like እንደ ማስተማሪያ ነው የመጣችው። ለምን አልከሰሰችም? ይችን አስቀይሚ ማን ይደፍራል? So scary እና የምር እንደዛ ነው የሚያስበው፣ እንደዛ ነው የሚያስበው ምናምን።
እኔ የወንዶቹን ጉዳይ ለሌላ 50 ዓመት እናስቀምጠውና ሁሌ ጥያቄ የሚሆንብኝ ግን ለምንድነው ሴቶች እንደዚህ አይነትን violence የሚቃወሙ ሴቶች ላይ የሚቃወሙ ሴቶች የሚመጡት? Like ለምሳሌ የሴቶችን እንትን ድምፅ ለማሰማት የሚመጡ ሴቶችን የሚቃወሙ ሴቶች ሳይ I mean ሩቅ ነው ለእኔ የለም። ለምሳሌ አንቺ ፊልም ታደረጊውን የሺ የበለጠ ትረዳሻለች፣ like በአይነት ትግባባላችሁ ምናምን ምናምን ነገር እና እኔ ሌላ ወንድን ለመረዳት ሞክራለሁ። እና ለሴቶች የምትግባቡትን ያህል ተቃዋሚ ሲመጣ አሁን እዚህኛውም comment ላይ ሴቶች አሉ፣ አለባበስሽን እንትን እስቲ ስትደንሺ እንትን ላይ በ night ክለቡ እያሳየሻቸው።
እንትን እያልሽ እያሳየሻቸው አዎ፣ እንዴት ነው expect የማታደርጊው እንደዚህ አይነት ነገር ምናምን?
ከሴቶች እንዴት ነው የሚመጣው ይሄ like?
It's their reasoning። አሁን እንደዚህ አይነት መልስ የምትሰጠው ሴት እንዴት ነው የተፈጠረውን ነገር እንዴት ነው የምታብሰለስለው ብለህ ካሰብክ ወንዱን በልበል እንደሚለው ነው እሷም የምታስበው ማለት ነው። She's going to think, okay, ሴት ስለሆነች ቤት ነው አርፋ መቀመጥ ያለባት ማለት ነው ብላ ታስባለች። ስለዚህ ቤት ትቀመጥ። ወንዱ ደግሞ ራሱን control ማድረግ አይችልም፣ so እሷ ነች ጥፋተኛ ብላ ታስባለች። ስለዚህ አዎ ያንቺ ነሽ፣ fault ኡን በሙሉ እሷ ላይ ታስረክባታለች ማለት ነው። So it's not whether we have the same body parts መሆኑ ሳይሆን እዚህ ውስጥ ያለው ነገር እንደዛ ከሚሉት ወንዶች ጋር ይመሳሰላል ማለት ነው።
እንትንም ነው አይደል? ጠፋብኝ። ጠፋብኝ። ሄደ።
ችግር የለውም።
ይሄ ቢጠፋ ነው ይሻላል። ይሄ ቢጠፋ ነው ይሻላል። አንዳንድ አሁን ይሄ እንግዲህ አሪፍ ነገር እሺ።
እንትን ነው፣ አዎ፣
Welcome.
የነበረው ምንድን ነው? ነው።
አልጠፋባሁም። እሺ።
ስለዚህ ሁሉም ሰው በነገሩ ልክ አለመሆንነት ያምናል። ስለዚህ toward it ግን መፍትሄው የሚመጣው ለምሳሌ ሴቶቹ ያ ነገር አለ፣ ስለዚህ ያ reality ነው፣ እሱን ለምን avoid አታረግምም ከሚለው ይመጣል። ታውቃለች ወንዶች በጨለማ እንዴት እንደሆኑ፣ ስለዚህ ቤቷ መግባት ነው። Like ለነገሩ የምንሰጠው እንትን አይደለ? ለዛ ነው።
Responsibility ውን እሷን ታሸክማለች።
Exactly። ወደ ተጠቂው ይመጣል ማለት ነው። ምክንያቱም ነገሩ አለ reality ው። ስለዚህ እሱን በማስተካከል ፋንታ ለምሳሌ በጨለማ ጨለማ ከሆነ ሴት የመድፈር መብት ያለው የሚመስለው ወንድ እንደዚህ አይደለም ምናምን በማለት ፋንታ እንትን ወደዚህ ይመጣል እንደማለት ነው። Toward ሴት ለምንድን ነው እንደዚህ ወንዶች በጨለማ ይሁን ልብስሽ ማስተካከል ይሻላል ምናምን አለ። ይሄ በየቦታው አለ፣ ሰምተህ አታውቅም? መሬትም ላይ ልክ እንደዚህ ነው የሚታስበው በአብዛኛው ሲታሰብ። Again ማስተማር ነው።
ማስተማር፣ መቅጣት። መቅጣትም ቆንጆ ነው።
በነገር እንትን ወላጅ በዚህ ዘመን ችግሮችን በንግግር ለመፍታት ነው የሚያምነው ከልጆች ጋር እና ቅጣት ተመልሶ መምጣት የለበትም።
ኧረ አለ።
በዚህ ዘመን ማለት
ኧረ
እንዴ!
አሁን ሀበሻ ልጆችን መግረፍ አቁማለሁ የምትለኝ?
አብዛኛው
ቤተሰቤ ውስጥ አለ፣ ጓደኞቼ ቤት አለ።
ነው። ህፃን ልጅ ቤተሰቦቹን ሲቆጣ አይተሽ አታውቂም?
አዎ፣ ድሮ በእኛም ዘመን እኮ ነበሩ እንደሱ።
አውቃለሁ።
እንደዚህ አይነት ልጆች ነበሩ?
አዎ።
እኔ ገጥሞኝ አያውቅም። እኔ still እፈራለሁ ማለት ልጁን አይና እንደዛ የሚያደርግ ሰው መንገድ ላይ አሁን ልጆች ብስኩት አልገዛልህም ምናምን የተባሉ ህጻናቶች የሚያደርጋቸውን ነገር አይቼ ማለት ነው።
ይጎተት
ወይኔ
እዛው አይደል የምትጀምረው?
አዎ እኮ።
ወይኔ ማጋ ብሆን እንደዚህ ይሄን ያደረግኩት ነገር ማለት አሁን ባደርገው፣ እዚህ እድሜ ባደርገው አላ ግን እንትን ቅጣት
አንተ አሁን በዚህ እድሜ ለምንድን ነው እናትህን ብስኩት ግዢ ብለህ የምትበጠብጠው? እንዴ ትልቅ ሰው ነህ።
ቀስ ብለህ ቁርስ የምንጠይቀው ነው። አብረን ነው የምትሰራው። ቀስ ብለህ እሷ ንገራት። እኔ ብር አስቀምጥልሃለሁ፣ እሷ ጋር ይገዛልሃል።
እንጂ አታስቸግር።
ሌላ ከዚህ ጋር እንትን social media ላይ ይሄ በማይረባ ነገር መቀለድ ምናምን ነገር ተለምዷል እና ግን አሁን ልዝዝ ብሏል፣ ተሰልችቷል። በቃ በማይቀለዱ ነገሮች ሁሉ ተቀልዶ ታልፏል ነገር እና አሁን ሲቀልዱ እንትን ይለኛል። ግን funny stuff ምናምን የሚሰሩ ሰዎች የትኛውም ላይ ኢንስታግራም ላይም ቲክቶክ ላይ ዩቲዩብ ላይ ምናምን ነገር እንደዚህ አይነት ጉዳይን ብዙ audience ያላቸው ሰዎች ማለት ነው በወር አንዴም ሊሆን ይችላል ምናምን ነገር አንድ content ግዴታ አለባቸው፣ like በተለይ ሴቶቹ ማለት ነው። Like እሺ ደናሽ ልትሆን ትችላለች፣ እሺ እንትን ቲያትር፣ ምንድነው፣ ፊልም sketch ምናምን ኮሜዲ ምናምን የምትሰራው or makeup artist ልትሆን ትችላለች ምናምን ነገር። So 500,000 follower፣ 600,000 follower ምናምን ይዘሽ ይሄ ትልቅ issue ኖሮ issue ን address አለማድረግ ምን አገባኝነት ነው። እና ተሰሚነት ያላቸው ሰዎች content ኣቸው ከዛ ጋር ምክንያቱም አሁን ለሆኑ ሰዎች የተጣለ እንትን ሆኗል፣ ኃላፊነት ሆኗል፣ የሆኑ ሰዎች ብቻ የሚሰሩት ማለት ነው። Okay እነ እንትና አሉ፣ የሆነች ልጅ ተደፍራለች፣ so እነ እንትና address ያደርጋሉ፣ እኛ አይመለከተንም ብሎ የመውጣት እንትን ማለት ነው። እና እዛ ውስጥ ከገቡ ከ content እንትናቸው የሚወጡ፣ ከ character ኣቸው የሚወጡ የሚመስላቸው ማለት ነው። እና address የማድረግም ኃላፊነት አለባችሁ ባይ ነኝ። መልእክትን ያስተላልፍ።
እንደው አንዳንዴ ዝምታ ይሻላል። Is it worse ዝም ማለት ወይስ I mean የማይረባ ነገር ከመናገር በጉዳዩ ላይ ዝምታ ይሻላል? Maybe እንደዛ አይነትም ሰዎች ሆነው እንደዚህ አይነት ሰዎች ከሆናችሁ አዎ ዝምታው ይሻላል። እንደዚህ አይነት ነገር ከምትሉ content ኣችሁን አታበላሹ፣ ቀጥሉበት። አዎ ከኔ ገላይ ራሳችሁን ገምግሙ፣ reflect አድርጉ፣ ትንሽ ጊዜ ሰጣችሁ የማይረባ ነገር ብትሉ ከሆነ ዝምታው ይሻላል። አይ ጥሩ አመለካከት ካላችሁ ደግሞ ጥሩ እንትን በሉ። የእንትናን I mean it's not related completely ግን ይሄ masculine feminine energy፣ ወንድ እንደ ወንድ ነው መሆን ያለበት፣ provider protector ነው መሆን ያለበት የሚለው እንትን ጥሩ ሆኖ ሳለ I don't እኔ ሙሉ ለሙሉ completely disagree አላረግም፣ ግን እንደዚህ አይነት አመለካከቶች ናቸው። Okay እሷ ቤት ትቀመጥ፣ እሱ ውጪ ስራ፣ እሷ ፖለቲካ ውስጥ አትሳተፍ፣ እሱ ብቻ ይሳተፍ የሚሉትን ነገሮች ሀሳቦች ስል ይዘው የሚመጡት። So ቁጭ ብዬ ለአንተ አይ እሱ አቅራቢ ነው መሆን ያለበት፣ provide ያድርግ ምናምን ቆንጆ ነው፣ ደስ ይለኛል። እኔ እኮ የተዝናናው የራሴን ብር ራሴ ብበላ እሱ provide ቢያደርግ ምናምን ምናምን። ግን እነዚህ ሌላ የሚገነቡት በጣም ትላልቅ ልትሰራቸው አሁን ልናስተካከላቸው የምንፈልጋቸው ነገሮች አሉ። Making sure የብዙ ሴቶች ፖለቲካ ውስጥ የተሳተፉ እንደሆነ፣ ትምህርት ቤት ሴት ልጆቻችን እየሄዱ እንደሆነ ምናምን ምናምን። So I think በጣም simple ብለን የምናስባቸውን concept ኦችም ስናወራ we should also think about okay በትልቁ ምን አይነት consequence ይዘው ይመጣሉ ብለንም ብናስብ በጎ ነው እላለሁ።
ሌላ ምን አለ አዲስ ነገር? ሌላ ነገር እናውራ እስቲ። አስጨነቅናቸው 20 ምናምን ደቂቃ ሙሉ ሰዎች። ትልቁ issue ይሄ ስለነበር ነው። ምን አለ አዲስ ያያችሁት ነገር? እንትን የሆነ ፊልም አየሁ ያልሽኝ ነበር።
እኔው
Cold War፣ Civil War።
Civil War የሚል። It's interesting because civil war ኡ እየተካሄደ ያለው እዛው አሜሪካን ሀገር ነው። ስለዚህ between the government እና ከዛ እነዚህ ምናምን ሌላ force ኦች ናቸው እንትን የሚሉት። እና spoiler alert ግን እናንተ ለምን spoil አደረግባችኋለሁ? So I recommend you see it። ያሳዝናል ፊልሙ፣ ግን it talks about the reality of ጦርነት ምን እንደሚመስል፣ civil war ምን እንደሚመስል ያንን ነው የሚያሳየው። እና ከዛ ግን የ western ኡ ግጭት ድብድብ ሲሆን okay even white people እንደዚህ እንትን ይላሉ እና የሆነ የተለየ አይነት አስተያይ ነው የምታየው። So I recommend እንድታዩት፣ ግን sad።
እየሰማሽን ቢሆን ደስ ይለናል። እናንተ ድንገት ሊቋረጥ
ተመችቷታል። ይኸውም እንደዚህ አድርጌ በቃ በመሀል በመሀል ብቻ check አድርጌ።
በጆሮዬ ውስጥ መጣብኝ። ምን አየሽ አዲስ ፊልም እንዴ? ሙዚቃ የእንትና ሰማችኋት?
የማ?
ለምለም።
ማናት?
አልበም እንዴት ነው?
ነው።
የሰማሽው?
አዎ፣ በጣም ነው የምወዳት ለምለም። ለምለም ማለት ድሮ የኛ የሚባሉ
አወኳት። እሺ፣ ኦ Okay።
አልበም ወጥታለች።
የጨርቆሷን character።
እሺ፣ ትሰማለች፣ ሰምቻለሁ መሰለኝ አሁን እንዳወጣች።
ጠፍታለች።
አሪፍ አሪፍ ሙዚቃዎች አሉት። ሌላ ምንድን ነበረ ባለፈው ያላወራ ነው እኮ? እንትን ለዛ award ነበረ። በስንቱ እንደበላ ሰማሽ? በሶስቱም እንትን።
እንኳን ደስ አላቸው።
አልሄድኩም እንጂ እኔ።
ሂዳ ለምን አልሄድክም? አልጠሩህም? ጥሩት እንጂ inclusivity።
እ?
Inclusivity።
Inclusivity።
አዎ።
ለምን?
ሁሉም ሰው ይካተት። Inclusivity ለተገለለ ብቻ ነው እንዴ? ለሁሉም ነው እኮ፣ ሁሉም ይካተት አይነት ነገር እንዴ።
እንዴት ነው ያለፈች? እንዴት ነው የታጠፈችው? በስንቱ በሁሉም እንትን በልቷል። ቴዲ አፍሮ በናእት ነጠላ ሙዚቃ።
ናት ማለት የመጨረሻ ላይ ወጣው።
አንድ በፊት።
ኦ፣ ከዚህኛው በፊት።
ያልበሰለ ቂጣ ማለት ነው።
ሰሞኑን በሙሉ ያወጣው እኮ it's not that
I wouldn't do that if I were you.
አይ ማለቴ ነው ዘሩባቤል ቢያሸንፍ ደስ ይለኛል ለማለት ነው ትላለች።
ዘሩባቤል አላወጣም። ዘሩባቤል አላወጣም ግን እ?
ከበሮ አውጥቶ የለ እንዴ? ምንድነው ዝምታው? ምንድነው ዝምታሽ?
እሱ እኮ አልበሙ ነው እኮ።
እና እኮ እሱ ለምን አልተሸለመም?
እናቴ አታንኮራኩሪ።
እጠይቃለሁ።
ይቅርታ።
እባክሽ አታንኮራኩሪ።
ጉሮሮዬ ድረስ ይውረድ ብዬ ነው።
እሺ አታንኮራኩሪ። ባይሆን የእንትና ነበረ ተጠብቆ የነበረው፣ I think ብዙ ሰው ጠብቆ የነበረው የዮሐና ገላጋይ።
አውጥቶ ነበር።
Wait፣ ገላጋይ ከዚህ ዓመት በፊት አይደል? በዚህ ዓመት
Okay።
ቆየ።
ለዛ እንዴት መሰላችሁ የሚሸልመው? አሁን ምንም እንኳን 2016 ቢሆን 2015 ላይ የወጡትን ነው የሚሸልመው። ለምሳሌ አሁን ሮፍናን በአልበሙ በስድስት አልበም ነው የተወዳደረው። ስድስት።
ዘንድሮ?
አዎ፣ እሱ ግን ዘጠኝ ነው አወጥቷል ሁላ። So አመት ለምንድነው በኮቪድ time የሆነ እንትን ተብሎ ነበር እና
እና ስድስት
ሰው ረስቷቸዋል እና ያሉ።
አዎ እኮ ጠፍተዋል። የትኛው
ግን አሸነፈ በስድስት።
No፣ እንትና አሸነፈ፣ ግርማ ተፈራ።
ምንድን ነው የዘፈነው እሱ?
ኦ፣ የግርማ ተፈራ አሪፍ ነው።
አልበም አሪፍ ነው?
ምን አይነት ምን አይነት ምን አይነት?
ሰው
ትንሽ ሰው ነው የሰማው።
የድሮውን ሙዚቃዎች ይመስላል።
Of course እኔ ሁለተኛ አልበም ሰው ሲያወጣ ሁሌ
ድምፁ አይጠገብም የሱ በስመ አብ።
ግርማ ተፈራ አልበም አልሰማሽም? ማለት አልበም እንዳላቸው እንደ አዲስ እንዳወጡ አልበም አዲስ እንዳወጡ ብዙ ሰው የማያውቀው ለምሳሌ አብነት አጎናፍር አልበም አዲስ ታውቂያለሽ?
Probably ሰምቶ ሊሆን ይችላል። ስሙ አልገጣጠመም እንጂ። መቼ መቼ?
ከ6 ወር በፊት ነው አመት።
ኧረ
ምን ነው ሳይሰማለት ቀርቶ ነው ታዲያ?
እሺ እንትን ዲበኩሉ አልበም እንዳለው ታውቂያለሽ?
ማን who is ዲበኩሉ?
ዲበኩሉ ጃኖ።
I like እንትን እዛ ተራራው ማዶ ያለው ልጅ ነው ዲበኩሉ።
አይደለም፣ ኃይሉ ነው።
ከተራራ ማዶ እንትና ኃይሉ
ሌላኛው ነው። አይ ሰው ምና ፊት አይገጥምልኝም። እሺ ጥሩ ነው።
ታውቂዋለሽ፣ ታውቂዋለሽ፣ ማስታወስ አቅቶሽ ነው።
አይ አወኩት። አዎ እሺ።
ከሰላም ተስፋዬ ጋር እንትን ክሊፕ ያለው ምናምን ልጅ።
እንደዚህ ነው የምትጠቁማት ዲበኩሉ ከሰላም ተስፋዬ ጋር ክሊፕ ያለው።
በምን ላስተሳሰብ አንቺ ጨረቃ ዲንሽ
አምራ ያለሽ በጣም ምናፍቅሽ ቤትሽ አልመጣም።
ተይ፣ ግጥሙን ሳይሆን ሰውየው focus ሰውየው ላይ
ይሁና በቃ እሺ
እሱ
ሰውየው ላይ።
ይሁና።
እሺ እሱ አልበም እንዳለው like
ግን ሰምተነዋል ረስተነው ነው ወይስ አልተሰማም?
አልሰማም።
ታዲያ እንዴት ተሸነፈ? አሸነፈ?
የዮሐና ሰምተሻል አንቺ? የዮሐና ሴቷ
አዎ ወይን
ቀለማት አሁን 6 ወር በፊት አመት።
መውደድ ግን መውደድ ነው የምትልበት ዘፈን አላት።
እሺ ተይ እኔ edit ለማድረግ እቸገራለሁ። ድምጻችሁን ሳወጣ አታንጎራጉሩ እባካችሁ።
ማለት ምን ጎሎት ነው የምታወጣው?
ኧረ ተው ተው ተው።
ኧረ ብዙም እንትን አይልም፣ አይጎልባቸውም።
እሺ እና እንትን ላይ ነው የሚወጡት ሙዚቃዎች ሰዋሰው
ሰዋሰው ላይ
ብዙዎቹ እንትን almost መስዋዕት እየሆኑ ነው። አሁን አስቴር አልበም አላት። የአስቴር አልበም ብዙ አላዳመጠው ነገር
ኤስቴርና ግርማ አብረው አካባቢ ነው።
አስቴር አወቀ መች ለህዝብ ለቀቀች እሷ?
አስቴር ግርማ እንትና ምናምን
ለቃለች።
ግን እኔ ስንት የሆነች part ቷን ብቻ ነው የሰማሁት።
እየተሰማ ነው።
ይህ ምን ላይ ነው ለህዝብ የለቀቀችው?
ሰዋሰው ላይ
የት ነው ሰዋሰው?
Application
እኮ ለዛ ነው። አየህ I mean ብዙ የማያውቅ ሰው ሊኖር ይችላል።
እሱን ነው እኮ እያወራሁ ያለሁት እኔ።
ያ እኮ እንደሱ በላ አስረዳ።
እሱን ነው እኮ።
እንዴት ነው ስለማናውቀው ነገር እንደምናውቅ አድርገህ የምትነግረን?
ሰዋሰው ማንም ያውቃል አዲስ አበባ ከተማ እየኖረ።
እንዴ ስለማያውቁት ነው እያልክ እንዴ አሁን
ለሚያወራው ወሬ እኮ እኛ ምሳሌ እየሆንለት ነው ስለማናውቀው ሰዋሰው ምን እንደሆነ እኮ።
እኮ
That's good። በርታ በርታ አንተ።
አይ እኮ ስንዴ ማለት የሚባለው ይሄ ነው። እንደዛ ስለሆነ ሰዋሰው
ለምንድን ነው ማለት እሱ የ company ው ስራ ነው። እኔ ሰዋሰው የሚባለው ሙዚቃ company አለ፣ አልበም እያወጣ ነው።
በቃ ያስተዋውቋ ራሳቸውን በደንብ በቃ እንዴ እኛ ከእንትን እያመለጠን ነው አንዳንድ የሚወጡ ነገሮች ምንም ማለት ነው።
ያልሰማችሁት ብዙ አልበም ነው ያለው።
Do better። አንዳንድ ሰዎች አባሩ፣ አዲስ ሰው ተኩ፣
አስቢው ይሄንን ፕሮግራም ሰምቶ ሰው ሲያባሩ፣ ከዛ ሰው ቤት ገብቶ በምን ተባረርክ ሲባል የሆነ ፖድካስት ላይ ነው አሉ።
አታባሩ። እንደው የሆነ
የሆነ ፖድካስት ላይ ይባረር ተብሎ።
ወይም team የላቸውም ይሆናል። Team እንትን በሉ ሰው ቅጠሩ።
እሺ anyways ብቻ ቴዲም አሁን እዛ ላይ ነው አልበሙ የሚያወጣው ተብሏል።
አልበም
ሰዋሰው ላይ፣ ሰዋሰው ላይ ነው የቴዲ ስለሆነ ይሰማል።
አ
አዲስ አልበም የሚያወጣው ላውጣ ነው ብሎ ነበር ልበል።
አ አ
አዎ
ለምን እስካሁን ያላወጣው? አልቆየም እንዴ እንደዛ ካለ?
አታስጨነቀች። ይቅርታ አድርጊልኝ በጣም አወጣለሁ ባለው ሰዓት ስላላወጣ we are so sorry። በእኔና በሙአዝ sorry።
እሺ ምንም አይደል። በቃ እናንተ ከጠየቃችሁ እሺ ይሁና እንግዲህ ምን ይደረጋል። አለማ we're trying to keep up and he's not keeping up with me keeping up። ስለዚህ
2 ዓመት በኋላ አለፈ አይደል? ያወጣል ተብሎ አዲስ ዓመት ተብሎ ነበር፣ ፋሲካ ተብሎ
አ አ
እኔ አይደለሁኝም።
ነበር። አይ
አየህ ጥፋተኛ
ገና ምናምን ኢድ መውሊድ ያላለፈው የለም።
ቆይ አይ አይሄዳል
የትኛው ሁሉም አለቀ እኮ።
ሁሉም አልፏል።
አለፈ። በቃ አንተ ራስህ ነው የቀረው።
አሁን ምንድን በዓል አለ እስከ መስከረም ድረስ ምንም የለም። ቡሄን የቀሩ ለቡሄ ያወጣ ይሆናል።
ቡሄ አለ። ምን እያሾፍኩበት ነው በቴዲ ላይ?
ችግርህ ምንድን ነው?
ከቴዲ ጋር ያለ ችግር ምንድን ነው?
እሷ ነበር ነበር።
ሰዓት ያመጣችው።
ምን አለ እንትን የሚል ቲያትር አይቼ የሚስቶቼ ባሎች
እሺ
በጣም አሪፍ ቲያትር ነው እና setting ኡ አሜሪካ ነው setting ኡ መቼቱ
መቼቱ እሺ
ጎበዝ ጉልሱማ።
ገቢሩ
አማርኛ ላይ ተምሬዋለሁ ይሄንን።
ከዛ ልክ አሜሪካ ምናምን ብሎ ነው የሚጀምሩት። ከዛ እንትን costume ኣቸውን እና setting design ኡ ምናምን ነገር I think አሜሪካ ማስመሰል ከባድ ነው መሰለኝ። አረ የአሜሪካን ቤት ማስመሰል ብቻ ረጅም ሰዓት የሀበሻ ቤት ነው የሚመስለው እና ግን ሲጀምሩ አሜሪካ እንዳሉ አድርገው ነው የሚጀምሩት።
እሺ
ከዛ ቆይቶ ትመጣለች ማለት ነው አንዲት character ከኢትዮጵያ አዲስ አሜሪካ የገባች ሴትዮ ታየውና መለሳችሁኝ እንዴ የት ነው ያለው? እና በቃ የሚገርም ዳይሬክተር አድርገው እንትን ትዝታችን የኢትዮጵያ ቤት እንዲመስል አድርገን ዲዛይን አድርገነው ነው ምናምን ብሎ አለፉት ማለት ነው። እና ቆሜ በቃ ማጨብጨብ ነው ያማረኝ ዳይሬክተሩ።
እና እዩ አሪፍ ሮብ ሮብ አለም ሲኒማ። አንቺ ቲያትር ግን ውድ ሆኗል።
ስንት ብር ነው?
300 ብር።
አይደለም፣ ውድ አይደለም።
ቲያትር value ከባድ ነው እንዳትኝ፣ ቆይ እንዳትኝ።
ቀጥይ ቀጥይ።
ግን ከፈለክ ይችላል፣ እድሉ ከሰጠኝ ይችላል።
ቅርብ ጊዜ አዎ፣ ቲያትር እንደተማርሽ እናውቃለን።
አይደል፣ ስለተማርኩ ብቻ አይደለም፣ ስለተማርኩ ብቻ አይደለም።
25 ብር ነበር ብሔራዊ ቲያትር። እሺ ስለምታውቂ።
ቲያትር በጣም unique ነገር ስለሆነ ከ art ኦች በሙሉ yes።
Is it? How?
ፊት ለፊት ነው ሁሉም ነገር፣
እሺ
ፊት ለፊት ነው የምትገናኘው ከእንትኑ ጋር እና yeah፣ ከዛ ደግሞ ራስሽን ሆነሽ አይደለም፣ character ውስጥ ገብተሽ ለብቻሽ እንኳን የሸመደድሽው ወሬ ወርደት ፊት ለፊት ነው የምታቀርቢው።
Audience ኡም ጋር ቢበላሽም ቢስተካከልም። አዎ።
በጣም well done right በጣም ውብ ነገር ነው።
በመሀል audience ያወራል።
እሺ ቢበላሽም ደግሞ እንደዛ።
ሲበላሽ ምናምን እንትኑ በጣም ነው የምወደው።
ትዝ ይልሻል የእነ ታፈር ቲያትር ይሄ stage ኡ የሚዞረው?
ባሎችና ሚስቶች አይደል?
ባሎችና ሚስቶች ነው እሱ ደግሞ።
ባሎችና ሚስቶች።
እና ቲያትሩ እንደ circle ነገር ነው እና አራቱም መቼት እያሽከረከርሽ እንትን ትያለሽ ታሳያለሽ ማለት ነው።
እሺ
እና ሰው በቃ በጣም ብርቅ ሆነበት ማለት ነው። ልክ stage ኡ ሲይዘው ደስ ይለዋል ማለት ነው።
መሽከርከሩ
ከዛ ድጋሚ ሲይዘው ድጋሚ
እሱን አያለሁ እንጂ።
ይሄኛው ላይ በጣም free ነበሩ የሚተውኑት፣ በጣም ደስ የሚለው ምናምን ነገር። እና በመሀል በመሀል audience ይሳተፍ ነበር። እና የሆነ tag እንትኖች አሉ ደጋግሞ የሚሉት character ኦች
እሺ
እና የሆነ ሲጨንቀው ምናምን የሚል ሰው እያለ ማለት ነው። እና እጁ እንዲህ እንዲህ እያደረገ ነው የሚለው እና የሆነ ሰዓት ላይ ድምፁን ሳያወጣ እንዲህ እንዲህ ሲል ከጀርባ ይለታል እና ሳቃቸው ይመጣል ምናምን ተዋናዮች። በጣም በጣም ደስ የሚል እንትን ነው።
እኔ አንድ ቲያትር ነው ያየሁት።
እንትና ምን አይተሻል?
በቃ የቃቄር ወርዶት፣ that's it, my first, my last።
ወደ በጣም የምትወጂው ቲያትር
ምን
ፊልም እዩ ብትሉኝ።
የነበረው?
ህንደኬ no, probably
ከእንግዳና ከህንደኬ፣
እንግዳ።
ከእንግዳና ከባቢሎን በሳሎን፣
እንግዳ።
ከእንግዳና የብዕር ስም፣
የብዕር
ከየብዕር ስምና
የብዕር ስም እኔ እወደዋለሁ፣ ግን still እንግዳ በጣም ቆንጆ ጽሁፍ ነው።
የብዕር ስም እኮ በጣም funny ነው። ቲያትር
በጣም የሚጣፍጠው።
ድጋሚ produce ሊያደርግ ሊጀምሩት ነበር እኮ፣ ተውት እንጂ።
የት?
So መስከረም አበራ አዲስ ፕሮጀክት ጀምራ ነበር፣ ሆቴል ውስጥ ብቻ ማሳየት ቲያትር።
አሱ okay።
እና የሆነ እንትን ከቲያትር ቤቶች I think ማዛ ከዚህ በፊት ሰርተው ነበር እንትን ከሰላምታ ጋር የሆነ ሆቴል ውስጥ ምናምን ነገር ለተመረጡ ሰዎች ልክ እንደዛ እንትን ጀምራ ነበር።
ከሰላምታ ጋር ጣይቱ ሆቴል።
አንድ stage ብቻ ነው የታየው። ከዛ ለምን እንደሆነ አላውቅም ብቻ እንትን አለ።
ማን ነበር? እነማን በማን ተሰራ?
በሽመልስ ቦታ እንትን አሁን ነው ሳምሶን ታደሰ ቤቢ፣
Okay፣ ባላዛር ባላዛር
አላዛር አላዛር፣ ከዛ በታፈር ቦታ መስከረም አይነት ሆነው ማለት ነው።
መስከረም
ከብር ስምና ከሚስት ያለ
እስካሁን ማንቀላፋ የሚስት ያለ
የሚስት ያለህ የሚል ቲያትር አለው ዩቲዩብ ላይ፣
ሚስት ያለ በጣም classic ስራ
እሺ
ልክልሻለሁ፣
ነው
it's ቲያትር።
አስታውሽኝ እንትን link።
አለ። Yes, no, no፣ አይ መድረክ ላይ የማየት ያህል ደስ አይልም፣ ግን
እሺ አይዋለሁ ላኩት ጀምረዋለሁ። Okay
ግን ማነው እዛ ላይ አሪፍ ከሽመልስና ከሚካኤል ታምሬ ነው ግን
still በጣም ደስ ይላል። እሱ መድረክ ላይ ብታየው ኖሮ ሁሉም በእውነት ምንም ልዩነት የላቸውም። ሁሉም በጣም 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 አሪፎች አሪፍ team ነው።
ቲያትር አይታችሁ ማታውቁ ሰዎች እና ማየት ፈልጉ ሰዎች የሚስት ያለህ የሚል ቲያትር አለ ዩቲዩብ ላይ አለ፣ ዩቲዩብ ላይ አለ።
ዩኬ ዩቲዩብ ላይ
በጣም በጣም እኔ መጀመሪያ ያየሁት ቲያትር እሱ ነው እና
በጣም weird ነው ቲያትር በቪዲዮ ማየት።
እውነት ደስ ይላል። የውጮቹን ቲያትር ምናምን ሳይ
የእነሱ ቀረጻቸው አሪፍ አይደለም።
ይሄኛውም አሪፍ ነው፣ እንደ ፊልም production የተቀረጸው።
አይ ለምሳሌ የትም ቦታ ለማይሄድ ሰው ስለሆነ የተሰራው ፊልም ማለት audience የሌለው ቲያትር እንደማለት ከሆነ ላይ ፊት ለፊት ስለሚሰሩ ውስን ናቸው።
እሺ
ለ visual ነገር ውስን ነው እና እዛ መድረክ ላይ ማሳየት አለባቸው። ለምሳሌ ቢታይ የሚያስቅ ነገር በ narration ነው የሚገባው ቲያትር ላይ ምናምን ነው። ስለዚህ ይሄን ሁሉ ነገር ነው ቤት ቁጭ ብለሽ ላይ እንትኑ ቤት ቁጭ ስትይ የምታየው ፊልም ብዙ ነፃነት ስላለው ሁሉንም እንትን ይጠቀምባቸዋል እና weird ነው እንትን ማየት መሰለኝ።
yeah
ግን እንትን አሁን ለምሳሌ Friends weird ነው፣ sitcom ኦችም እኮ እንደዛ ነው የተሰሩት።
ቲያትርም አይደለም sitcom ነፃነቱ አላቸው።
ግን
የትም ቦታ ይፈቅዱታል ያንን scene።
የመውሰድ ምናምን አላቸው። ግን አብዛኛውን setting እንትን Big Bang ም እንትንም stage ላይ አይደለ record የሚደረጉት እና የቲያትር እንትን አላቸው። እንደውም sitcom አሁን ሲያወሩ ምናምን የተዋናዮቹ ራሱ የቲያትር ተዋናዮች ቢሆኑ ይመረጣል። Like perform እንትኑ ከፊልም ይለያል ነገር sitcom ይባላል እና የ record ሲደረግ ያን
የሰው እዛው feedback ኡ እዛው ስለሆነ Affect ራሱ ያደርገዋል።
ይስቃሉ ምናምን እኮ።
Energy ያመጣል። እንደዚህ እንደዚህ
ከዛ አንጻር ሊያስተካክሉትም ይችላሉ ምናምን ነገር script።
ያስተካክሉ። አንዳንዴ ከእንትን ከ audience አምልጦት የሚወጣ ቃልን rewrite ምናምን አድርገው አስገብተውት ያውቃሉ script ላይ፣ እንዲህ ብትለው more funny ነው ምናምን
ያስገባል።
አዎ
አይነት ነገር ማለት ነው።
ግን ማየት ቆይ ወስድሻለሁ።
ቲያትር አዎ እንዴ ማየት አለብን።
ረጅም ሰዓት ነው፣ ብተኛ እችላለሁ።
አትሺ እኔ እቀሰቅስሻለሁ።
እያየሽ እንኪ ቡና።
ግን ቲያትር እንትን አዲስ የሆነ እንትን ያስፈልገዋል። 2 ሰዓት ነው አሁን ይሄኛው ቲያትር እና በጣም ብዙ ነው 2 ሰዓት።
የሙሉ ጊዜ ቲያትር እኮ 4 ሰዓት ድረስ ሄደ።
አዎ እሱማ እንትን እንደዛ አይደል የቴዎድሮስ ላይ
ሙዚቃዊ ስለሆነ
ሙዚቃዊ ነው። በመሀል ውዝዋዜ ያቀርቡልሻል። በመሀል ለቅሶ አለ።
ጥሩ ነው፣ እሱ አሪፍ ነው።
በመሀል
አሁን ብዙ ጊዜ ትዝናናለህ፣ ከዛ
story
ለቅሶ ቤት ትገባለህ።
ለቅሶ ቤት ትገባለህ፣ life ትላለህ።
ለቅሶ ላይ መሀል ላይ እንትን አለው። ግን ነፍ ሰው ነበር የቴዎድሮስ ላይ የሚሳተፈው ሰው። ጸዴ ነው ቲያትር። Anyways ቲያትር ሌላ ምንድን ነበር ያ meme?
እንዳላችሁኝ አደርጋለሁ።
እሺ እንደዛ አደርጋለሁ ታስታውሻለሽ? ሌላ ምን አለ? ምን አለ ፊልም፣ አዲስ የወጣ ፊልም?
በጣም ቆንጆ ፊልም ያየው ነበረ። ብዙ የታየ አልመሰለኝም። በዚህ አመት የወጣው 2024 American Fiction የሚል።
አዎ
My God,
ተከታታይ።
አሪፍ ነው እውነት።
yeah, feature film
እሺ፣
ያንን ፊልም አይሽ Perfect Days?
አዎ ደስ ይላል። It's soothing።
American Fiction አሪፍ ነው እውነት።
በጣም አሪፍ ነው። Outstanding.
በቃ ከዚህ እንደወጣሁ ጀምሬ እያየሁ ቤቴ ድረስ ቅዳሜ፣ እሁድ፣ ሰኞ ሌላ ሰው።
እንትን ሚል sitcom ወጥቷል። ያን ሰውዬ አላይም ብለሽኛል አንቺ። ሼን ግሊስ የሚባል stand-up comedian create ያደረገው sitcom አለ Netflix ላይ እና የጎማ ቤት ጎማ ሻጮች ናቸው። Like ከዛ ነው setting ኡ። እንትን review ሲጻፍለት ማለት ነው ከሳይንፊልድ በኋላ ስለምንም የሆነ ማለት ስለምንም በመሆን ከሳይንፊልድ ሁላ የሚበልጥ sitcom ተብሎ ነው። ሳይንፊልድ ስለምንም ነው፣ like ስለምንም ነገር ነው በቃ የሚሰሩት እና
Okay፣
Okay.
ይሄኛው ይብሳል ማለት ነው የሚያመጡት story።
ይሄ ያከራክረናል። ከዚህ ስንወጣ እንከራከራለን።
አይ እዚህ እንከራከር፣
ተከራከሩ ተከራከሩ።
አይደል?
በህዝብ ፊት እንፈልግ ስለምንም አይደለም ነው
ይዳኛችኋል።
እኔ ህዝብ ፊት ድራሽን ማጥፋት አልፈልግም። I mean, come on. ምንም ቢሆን ምንም ቢሆን የኔ ሆነ።
ሰዓቱ ይመስል
ስለዚህ
ሽንፈትን አትቀበል።
አይደል
ለምን እንደዚህ ምናምን በል።
Manipulate እያደረኩ እኮ ነው። Literally ይሄ ምንም ምለው ነገር አይኖረኝም።
ነው አይኖርሽም። በእናትሽ ፈረንጆች ጻፉት review አስነብብሻለሁ፣ እገላገልሻለሁ። ምን ታደርጊኛለሽ? እኔን ድራሻቸውን አጥፊ።
አንተ የእነሱ ታመጣለህ፣ እኔ አንተን ድራሽን አጠፋለሁ።
ድራሻቸው በአማርኛ ድራሽ የእንግሊዝኛ ጽሑፍ ይዤ። ሌላ ምን አለ?
ምን
ሌላ ምን አለ እያልኩ ነው። ምን አዲስ ነገር አለ?
አይ ምን
መጽሐፍ የእንትናን መጽሐፍ ግዙ። አዲስ መጽሐፍ ወጥቷል። ምግባር ስራች አንድ ቀን እናመጣዋለን እንግዳ አድርገን። እየዳነ ሄደ የሚል እንትን አለ።
እያመመው መጣን ነው የማውቀው። ወዴት ነው እየዳኑ መሄድ?
አንድ አሪፍ ከሚባሉ ገጣሚዎች ውስጥ ነው ምግባር። በጣም ማለት በጣም ጎበዝ ጽሁፍ ነው የሚጽፈው። ግጥም ይገባኛል ስትይ ነበር እንዴ ባለፈው?
እምቢ እንዳልኩ ነገር እንደምታፋጥጠኝ አይገባኝም።
አሃ አጅብኛ ሰወራ አዎ በይኝ።
አይ እንትን ስጡት ለሙአዝ እያስወራችሁት አይደለም ስላሉ በዚህ ብቻ ነው የማውቀው። ከዚህ በኋላ
እና የምግባርን እንትን ቆይ እየዳነ ሄደ የሚል cover ኡን እዚህ ጋር እናስገባዋለን እና ሁሉም መጽሐፍት ቤቶች ይገኛል።
እሺ ከቨሩ ስትል ከንፈሩን ያልክ ነበር ይመስለኛል።
የምግባርን
ከንፈሩ ለምን አስገባው ብዬ ከንፈር ነው ከቨሩ ብቻ መጣልኝ፣ መጥቶልኛል፣ ገጥሟል።
ከንፈር cover የሆነ መጽሐፍ ምን ታውቂያለሽ?
አፍ I'm sorry.
ኧረ አፍ ከንፈር ነው ለካ። Wow እናቴ እንቀጥላለን።
ይኸው
ቀልድ ነው።
እውነት ግን ነው የአፍ ከበሩ አፍ ነው።
አዎ አዎ cover አፍ ብቻ የሆነ እንትን። ሌላ እንትን ሶስት ተመልካቾችን የሀብ ኤችዲን ግጥም ሀብታሙ አድራ ባለፈው episode ላይ ነው።
ሀብታሙ አደራ
የባለፈውን interview እንዴት አየሽ?
አዲስ በወጣ አይቻለሁ፣ ሰምቻለሁ።
አልወደድሽውም? ልጁ ደስ አላለሽም?
የተጠየቀውንም ቆንጆ ነው፣ ወድጄዋለሁኝ። ይሄን አሁን የሚለውን ነገር ከሶስት መጽሐፍ ገዝተን እንሸልማለን ልትል ነው?
አዎ እኛ አይደለም እንገዛው፣ ሰው ገዝቶልናል።
እሺ፣ እሱን ነው ላሳስብ የፈለግኩት። ከኔ ኪስ የሚወጣ አይሆንም እንዴ? ለምን ያላሰብኩትን ያላቀድኩትን ነገር እዚህ አውርተህ የምታጠፍ መስሎ ብዬ ነው። ያው ምን መስሎ ስጥ ከሙአዝ ኪስ የሚወጣ።
10 10 ሺህ ብርም እንሰጣችኋለን።
እኔ ከሚቀበሉት መሀል አንደኛው እንደዚህ
ስለዚህ ምንድነው የምናደርገው? Vintage Podcast የሚል እንትን አለን፣ Instagram page አለን። So ቀድሞ ለሚመጡ ሶስት ሰዎች መጽሐፉን እንፈልጋለን ለሚሉ ሶስት ሰዎች እንትን እንላለን፣ ሽልማት እንሰጣለን። መስቀል ፍላወር ስትመጡ እንትን እንሰጣችኋለን።
ለምን መስቀል ፍላወር አልካቸው?
መስቀል ፍላወር መምጣት ማትችሉ ሰዎች እንዴት እልካለሁ እኔ? ዴንቨር ሆኖ የሚሰማን ሰው ካለ
እንዲህ መማሪያ እንዳትቀበሉ እንደዚህ እያሉ እያለ
አልቃ ነው
መጽሐፉ የምትፈልጉ ሰዎች ኑና መስቀል ፍላወር ትወስዳላችሁ። Text ከማድረጋችሁ በፊት መስቀል ፍላወር መምጣት መቻላችሁን እወቁ።
እሺ ብለዋል። ያው
Headset ካላረግሽ ማለት ነው ስራ እየሰራን ሁላ አይመስለኝም። የሽ ቤት ሆነሽ headset ስታደርጊ ራሱ ስራ እየሰራን ሊመስለኝ ይችላል።
ሽንኩርት ከትም ከዚህ በኋላ እሱን አደርጋለሁ።
አዎ።
እንዴት ጆሮ ውስጥ የምትገባው እንደዚህ?
ሁሌ ስልክ አዲስ ሰው ሲደውልልኝ ከአንተ ነው የሚመጣው ይሄ ድምፅ።
የለ የለ።
አያስቅም። እሺ እንትን እንጫወት። ምንድን ነው?
ስልኬ በኃይል ሳስቀምጠው ራሱ ይዘጋል።
በኃይል መቅመጥ አይወድም።
እንትን አይወድም።
ኃይለኛ soft ነው። Okay፣ እሺ። በሀገራችን የተከናወኑ እና በዓለም አቀፍ ዙሪያ የተከናወኑ ጠቅላላ እውቀቶችን ነው እንትን ብላችሁ ከ event ኦች ጋር የተገናኙ ሊሆኑ ይችላሉ አብዛኞቹ።
የማያዋርድን አይነት ቢሆን ቆንጆ መመለስ።
እሺ። መጀመሪያ እንትን
ቲያትር ማምጣት አላቅማ ስለማላቅ ነው። ይሄ Special ጥላቻ የለኝም።
ፊልም። ኢትዮጵያ ውስጥ መጥተው perform ያደረጉ ሶስት international ዘፋኞች።
ቢዮንሴ ናት።
ሶስት አንቺ ጥሪ።
ይሄ እንትን "I Believe I Can Fly" የሚባል ያለው sexual harasser ኡ አንደኛው እሱ ነው።
እሺ።
ሌላ አላቅም።
የምር የምር?
የምሬን ነው። እሱ አንድ ዘፍኗል።
ከውጭ መጥቶ perform ያደረገ እሺ።
እሱ አይደለ? አዎ። ምናምን ምን እያለ ነበር የዘፈነው?
ኧረ ተይው በቃ እሱ ነው ወገን። ማን ነበር? አርኬሊያ።
በቃ እሱን ያው እኔ አንድ አዋጣሁ።
አንቺ ነሽ ሁሉንም
ብዙ እኮ በጠራ እኮ ነው። አንቺ ካልጠራሽ
ብዙ በጠራ።
ቢዮንሴ።
ቢዮንዴ ቢዮንሴ ቢዮንዴ ያልኩኝ ቢዮንሴ መች ዘፈነች ወይ አሸነፈች? በቃ ልክ ነው።
ቢዮንሴ ቢዮንሴ አልዘፈነችም እንዴ?
ግን አልዘፈነችም። ምን ብላ መታ ምናምን ምናምን ጎብኝታ እንደሄደችው አልዘፈነችም።
No. Perform አድርጋለች እንዴ?
ምን ላይ የት?
አረ በደንብ እንዴ ሸራተን።
ሊሆን ይችላል፣ አልነበርኩም።
የሸራተን ሚሌኒየም ነው perform ያደረገችው።
አረ ሚሊኒየም አልተሰራም ያለ።
አልነበረማ። ወይስ ለሚሊኒየም ነው perform ያደረገችው? መልስልና።
ለምን ሚሊኒየም አልነበረም? እንዴት አይነት ነገር ነው? ለሚሊኒየም ሩቅ ነበር ያኔ 2000 ማለት ይመስለኛል።
ስለዚህ ቢዮንሴ ሌላ ማን ያልሽው?
ከሰዓት ቅሌቴ አይ የራስሽን ጥሪ እስቲ። አርኬሊ አልሽ።
አርኬሊን ብቻ የማውቀው።
በቃ ኢትዮጵያ ውስጥ እነዚህ ብቻ ናቸው እሺ አንቺ ትልቅ ሰው አይደለሽ እንዴ?
እንትና ሊዘፍን ብሎ cancel ተደረገበት ባለፈው ማምቦይ።
እንትና መጥቶ perform እንዳደረገ ታውቃለች? ያኒ እንትን pianist ኡ ሰውዬ
እሺ።
ከዛ
Pianist አይደለም።
What is he?
Conductor።
Okay, see.
እሺ ፒያኖም ይጫወታል፣ ጊታር ይጫወታል።
ጥያቄያችን ትንሽ እንትን አለበት።
ከምትገስሽኝ እሱ ኢትዮጵያ እንደመጣ ብታውቂ ይሻልሽ ነበር አይደለ?
ጥያቄ ላመጣው።
መጥቶ የት እንደሆነ መስቀል አደባባይ ይሁን ጊዮን ይሁን ምናምን ብቻ perform ሊያደርግ መጥቶ ነበር እና ማንም አያውቀውም ነበር።
See.
Free እንትን ሆነውላ entrance ኡ።
አንተ አሁን ቢመጣ የሚታወቅ ነው የሚመስልህ?
አንተ ልትሄድ ትችላለህ።
I doubt it። እሱም ራሱ ለማየት።
እኔ አልሄድም።
See, there you go.
ብቻ ሙዚቃ የሚወዱ ሰዎች መሄድ
ያን የሚባል ሰውዬ exist እንዳደረገ የምታውቀው ሰውዬ እንኳን
አትሄድም። እንኳን ያን የማያውቁት ሰዎች ያን የሚባል ሰው አለ እንዴት ግሩም ሰው እንደነበር ብታውቀው። እሺ የ97 ምርጫ ላይ famous የነበሩ ሶስት ሰዎች ጥሪ።
ልደቱ።
በተራ ተራ እሷ መጥራት ካቃታት ወደ አንቺ እንመጣለን። እሷ እንትን 97ን ብዙ ስለማታስታውስ ለአንቺ እንደሷ እድል እንስጥና
ልደቱና መለስ ዜናዊ።
ልደቱ መለስ ዜናዊ። እሺ ጥሪ ሶስተኛ ሰው።
97 ጊዜ። በቃ ልደቱ፣ መለስ ዜናዊና የመለስ ዜናዊ ባለቤት፣ አዎ አርከበ ነበረ። He was then there then ብቻ።
ለምን አትጨነቂ?
ሶስቱን ጠቅሻለሁ። እሷ የተሻለ ከጠራች ታሸንፋለች።
መለስ፣ የመለስ ሚስት፣ የመለስ ጓደኛ።
እና ግርማ ወልደ ጊዮርጊስ ማለት ትችላለህ ከፈለክ። በቃ ታውቆ ነበረ እንዴ?
ምን ፖለቲካ
ታዋቂ ሰው ነው እኮ ያለኝ። ዓመተ ምህረቱን ነው እንጂ ባለው የእንትን ሁኔታ ላለ አይ በዛ ሰዓት።
እሺ የሽ ጥሪ እስኪ ሶስት።
መለስ።
ይኸው ሁሉ መጥራት ያለብን እኩል ነው መጥራት ያለብን።
ሰውዬው ይረፍበት ኧረ።
እየኮረጀች ነው።
እሺ አትኮርጂ ከኮርጂ እሷ ያልጠራችሁ ሌላ ሶስት
መረራ ጉዲና።
ፕሮፌሰር።
ፕሮፌሰር ነው።
አዎ።
I'm sorry.
ስለማልከታተል ነው ፖለቲካ ይቅርታ እጠይቃለሁ።
እሺ።
እና ዶክተር መራራ ብለሽ ቀጥይ።
ዶክተር መረራ ዘውጊ
እሺ፣ ሌላስ?
ኦፌኮን ነው እንደመረጥሽው?
ጭንብልሽን አወለቅሽ።
ኦ፣ ዶክተሮች ነው የምታውቂው።
እንዴ፣ መጨመር ይቻላል እንዴ?
ብርቱካን አላት እንዴ title?
የላትም ወይዘሮ።
የህግ ባለሙያ።
I think ዶክትሬቷን እና ለዚችም ብላችሁ I think so, I'm not sure though.
ሰራች?
አይ፣
ውጭ እያለች ታዲያ እሱን ያደረገች መስሎኝ።
አይ፣ research ነበር ነበረው። እሺ።
የኛ ስለሆነ ችግር የለም።
እሺ።
ስንት ነበር የፈለገው?
ኧረ ሶስት ነበረ ግን በጣም
አራት ነው የጠራሽው ነው፣ አምስት ቦነስ ጨምራለች።
እኛ እኮ አሁን ትልልቅ ሰዎች መጠየቅ ያለብን የዛን ጊዜ የቡርቴ አቋም ምን ነበር በዝርዝር ነው የምንጠየቀው። ጭራሽ ማንም በህይወት
ማማ።
እባክሽ የዛኔ እባክሽ እድሉን ስለሰጠሽ። እሺ፣ ዓለም ዋንጫ ከተካሄደባቸው ሶስት ሀገሮች ጥሪ።
South Africa።
ካልጨረስሽበት።
ይኸውልሽ።
ቻይና አይደለም፣ ቻይና ኦሎምፒክ ነው።
አይደለም።
ቤጂንግ
አንድ መልስ ነው የምታውቀው። እሱ እንትን ላይ የራሱ ጉዳይ ቀረ እሺ ትመልስ።
ቀድመሽ ምትቆጪ።
እንትን እሺ።
ተቆጣሁኝ። South Africa።
አንድ።
እሺ፣ ጨምርበት እዚህ ላይ። ብራዚል ነበር ልበል ወይስ ኦሎምፒክስ?
ቸኮሌት ገዛላችኋለሁ ላሸነፈ።
ከቸኮሌት
ብራዚል፣ አርጀንቲና።
ጎበዝ። እንግሊዝም ተካሂዷል።
I don't know፣ አይጠፋም።
አዎ፣ ይሁን እንትን ነው። አዎ።
አርጀንቲና አዘጋጅታ አታውቅም በእርግጠኝነት።
ኃያላን ሀገራትን ጠራች።
ጀርመን።
How come?
ጀርመን አዘጋጅታለች።
እንትና ጃፓንስ?
ሶስት ሞላ እኮ ቸኮሌት።
ኦሎምፒክስ ብትለኝ ግን አውቅ ነበረ። ቶኪዮ ኦሎምፒክስ፣ ቤጂንግ ኦሎምፒክስ ምናምን እያልኩ ይኸው ቶኪዮ፣ ቤጂንግ and ወደፊት ደግሞ እንትን ይካሄዳል ፈረንሳይ ውስጥ።
በቃ በቃ።
Thank you ስላዳመጣችሁኝ።
Wishful thinking ነው።
ተመርጣለች already።
አዎ።
Already so ይቆጣ
እንዴ፣ ዘንድሮ ነው ኦሎምፒክ?
ማሪጋ።
አዎ።
Next year.
ኧረ አይመስለኝም።
እንደዛ ነው የሰማሁት።
አንተ ላይ መስል ይችላል ወንድሜ፣ ይቅርታ። አንዴ የሺን አጫውቻት ነበረ ይሄን game፣ ከዛ record ሳይደረግ እንትን አለ።
ተቃጠለ።
ታቃጠልሻል።
አዎ።
እሺ፣ so መጀመሪያ ኩርስ እናጫውታለን፣ ከዛ ወደ አንቺ እንመጣለን። አዎ። ምን ለምሳሌ top five ነው ነገርየው።
እሺ።
List ከማድረግልሽ ሰዎች ውስጥ የምትወጃቸው ናቸው።
ማውቃቸው ሁላችን የምናውቀው፣ ኢትዮጵያ ሕዝብ የሚያውቀው።
ከዛ በኋላ
አዎ በቃ ለህዝብ ያለኝ ፍቅር የምንገልጽበት ነው። እሺ።
አዳምጪኝ፣ game show ላይ ነው ያለሽው።
እሺ፣ ታቋርጪ ተብያለሁ። እሺ ያው።
ድምፅሽን ጠጋ በይ።
እሺ።
አምስት ሰዎችን ጠራልሻለሁ። አንቺ እንትን ታደርጊያቸዋለሽ ማለት ነው። ይሄ አምስተኛ፣ ይሄ አራተኛ፣ ይሄ ሶስተኛ እያለሽ ታስቀምጫለሽ።
በምን አንጻር?
በአድናቆት አንጻር።
ፍቅር አንጻር።
ለምሳሌ ቢስሚላ።
ከአመለካከታቸው አንጻር።
እሺ እኮ።
ከመልካቸው አንጻር፣ ቤተሰባቸውን ከሚመሩበት ሁኔታ አንጻር ተመልክተሽ።
ያ እንደዛ ማብራራት አለብህ።
እሺ።
እሺ።
ቆይ ልንገራት እኮ፣ አምስት ሰዎች ይሰጥሻል፣ ግን የመጀመሪያ አንድ ሰው ነው ይሰጥሻል።
እሺ። እሺ።
ከታዋቂ ሰዎች።
አምስተኛ ላይ ይችላል፣ አራተኛ ላይ ይችላል።
ደረጃ ሰጠዋለሁ።
ደረጃውን እንደ አዎ ሰው የፈለግሽውን ሰጫለሽ። ማን እንደሚመጣ ቀጥሎ አታውቂም።
አላቅም።
ያ ቦታ ተይዟል።
ወዮ እሺ።
There you go.
እሺ።
እም?
አዎ በጥላቻ አይደለም በመውደድ ነው ብለሃል።
በመውደድ ነው ከሴቶች እንትን።
እሺ ይሁና እንግዲህ።
እሺ፣ ከሴት ሙዚቀኞች ነው የምጠራልሽ።
Okay፣ ካላወኩት?
ካላወኳትስ?
እሰጣቸዋለሁ። ካላወኳት ለወንድም እንትን ለሴትም ያገለግላል እንደሚለው ህገ መንግስታችን።
እሺ። እሺ።
እሺ።
So ዘሪቱ።
ሶስት።
እሺ፣ ኩኩ ሰብስቤ።
አምስት።
Wow.
አስቴር አወቀ።
ሁለት።
ማን ነበር?
I think I'm doing good. እሺ።
ዮሐና።
ወይ አምስትን መቀየር አልችልም። እሺ አራት። I like she's nice. Okay አራት ትሁን።
አስቴር ከበደ።
Who is that? ስድስት። ከቱማ እናቴ አይቻልም። ሌላ ሳምጣልኝ አንደኛ ቦታ መስጠት አልፈለኩም።
ማንን ላርግልሽ? ማንን ላርግልሽ? እባክሽ።
ጂጂን አድርግልኝ።
እሺ ነው ጂጂ ላርግልሽ።
አይ አይቻልም። ስድስት በቃ ማዶ ይቀመጥ። አልመልስም።
ይህንን በእንትን አጫውተዋቸው ኳስ ከዛ ሄዱ ሄዱና አንደኛው የሆነን ሰው አስቀመጡ ምናምን ምናምን ነገር። ከዛ የሮናልዶ ደጋፊዎች ናቸው። ከዛ ሮናልዶን ጠራባቸው መጨረሻ ማለት ነው። እና ያለው መጨረሻ 10ኛ ብቻ ነው የቀረው። እንባው መጣ ማለት ነው ሰውዬው። ይህን ቪዲዮ እንዳታወጡት ሮናልዶ 10ኛ አላደረገውም።
Totally agree with the guy. ከውሃ፣ ከኮካ፣ ከቡና ማንም የትኛው የበለጠ? ሶስት ዘርዝር።
ቁጣው ምንድን ነው?
አይ ታዲያ ኳልክ
No, no. ከምን ከምን?
ከውሃ፣ ከኮካ እና ከቡና።
እኔ ኮካ አልወድም እኮ።
እሺ ምንድን ነው የምትወደው?
ቡና አንደኛ፣ ሁለቷ ስፕራይት።
አስገባለህ። ስለዚህ እንደዚህ ነው የምትለው፣ ውሃ፣ ቡና፣ ስፕራይት።
ቡና አንደኛ።
ከውሃ ይበለጠ?
አዎ።
You're going to die. Constipation ይይዝሃል፣
He's going to die.
እ?
Hydration ይይዝሃል። It's not good, okay?
Okay፣ ሁላችንም ወደዛው ነን። በነገርሽ ላይ ሁሏም ሞት ነፍስ፣ ሁሏም ነፍስ
ወትሮም መንገደኛ ፊትና ኋላ ነው።
ወትሮም መንገደኛ ፊትና ኋላ ነው። እንትን create መደረግ ያልነበረበት app social media ላይ፣ የ social media app create መደረግ ያለ
ሁሉም።
Really? Maybe Twitter, because I don't use it much.
Yes.
እውነት?
ምን?
ብዙም አልጠቀመውም ትዊተርን። ስለዚህ ባይሆንም ባይኖርም I don't mind.
ያሰ
ያ ሁሉ የትዊተር እንትን ይመጣልሻል።
I mean ካዩት፣ I'm just saying እኔ አልጠቀመውም። ይጥፋላቸው ከፈለጉ።
ካልፈ
ትፈርሚ እንጂ ባከልፍልሽ አልፈለግሽም።
አይ ማለት if they want to make it serious, we can be serious next episode ላይ።
ከቲክቶክ እና ከትዊተር ትዊተር ቢጠፋ ነው የሚሻለው።
Of course. ቲክቶክን ቢያንስ ገብቼ የሆነ ያክል እየተዝናና ምናምን ያለው ወይም ብዙ ነገሮች ነው።
ትዊተር ያዝናናሽ። እሺ።
Not as much.
ምን ከቲክቶክ እና ከትዊተር እያልሽ?
ምን? I'm saying no. ጥያቄ።
አልመርጥም። X bye በካልቾ።
ፌስቡክን ወደዋለሁ። በጣም የዘመዶች ያሉበት ሀገር ነው ይመስለኝ።
እውነት?
እውነት።
አዎ።
ኢንስታስ it's alright.
ሳይገባኝ ከረምኩ። መዘጋቱ ነው ኢንስታግራም ሳይገባኝ። ለምሳሌ ፌስቡክ ላይ ሰው ፌስቡክ ላይ ከዜሮ እንትን ምንም friend ሳይኖረው ተነስቶ እንዴት ነው ተነባቢ የለም ይሄ 100ም 200ም ምናምን like እያገኘው 1000 ላይ ምናምን ለመድረስ ምንድን ማድረግ ያለብኝ ቢል የምነግረውን ነገር አውቃለሁ። ቲክቶክም ላይም እንደዛ፣ ዩቲዩብ ላይም እንደዛ። ኢንስታግራም እንደሆነ አላውቅም።
ምንድን ነው የሚደረገው ፌስቡክ ላይ?
ፎቶ you have to be gorgeous.
ምን አይነት አዎ ሰው
ፎቶ ነው በቃ። It's all about pictures.
አሁን እንዳላወቅኝ ስለ እንትን ብዙ
አገባኝ።
ምንም እኔ conclusion ላይ አልደረስኩኝም።
ያገባኝ
ብቻ ያስረዳው።
ጭራሽ አይገባኝ።
ለኔ ተውሽልኝ።
እና ለህዝቡ ነው የተውሽኝ። ያ ማለት አሁን ዝም ብሎ ፎቶ post ያደረጉም እንትን የማይሉ ሰዎች አሉ። Plus እንዴት ነው ይመጣልሽ? ለምሳሌ እንትንሽ ላይ
እኔ ላይ
For you page የሚባለው ምንድን ነው?
Reels ላይ?
ለኢንስታግራም no፣ ለኢንስታግራም ነው የሚባለው። ፊት ለፊት just ስትገቢ የሚመጡልሽ follow
Reels
ፌስ
ያደረግሻቸው ብቻ ናቸው አይደል?
Reels ላይ
Newsfeeds ነው ምንድን ነው?
ያው እንትን timeline የሚባለው ነገር አለ።
Timeline.
ለኢንስታግራም ምንድን ነው የሚባለው?
I don't know timeline.
አረ ነው እኮ አሁን ለቲክቶክ for you page ነው የሚባለው። ለትዊተር የሆነ ነገር አለው። አሁን ትዊተር
ኢንስታ ላይ follow ያረካቸው ብቻ ናቸው የመጡት unless በጣም sponsored ምናምን ካልሆነ ሰው እንትን ያደርጋል፣ reshare ያደርጋል ወይ ምናምን story ው ላይ እንትን ይላል፣ ትመጣለህ።
ሰው እንዴት ነው ታዲያ አዲስ follower ማገኘው? እኔ አዲስ follower እንዴት ነው ማገኘው? ፎቶዬን
Of course,
ለምን share ያደርገዋል ሌላ ሰው?
because they like you.
ምስኪን።
No እንዴት ማለት መሰለኝ አይደለም።
ይደረግም።
ለምሳሌ profile ፎቶ ቀይረሽ ሰው share አድርጎልሽ ያውቃል ፌስቡክ ላይ?
Yes. በደርጉ ዘመን፣ በደርጉ ዘመን እንዴ!
ወላሂ በይ። እኔ weird ነው የሚሆንብኝ አንድ ሰው profile share ቢያደርግ።
Yes, it's weird, yeah, but they do.
አውቀው ነው ሳያውቁት ነው ላይ ነገር ለነገሩ እንግዳ ስለነበርና አላውቅም እንጂ yes.
እስኪ አይገባም። እና ደግሞ እንትንሽን ለምሳሌ እሺ ቆንጆ ነሽ ታድለሽ፣ ግን ከዛ እና ፎቶ ተነሳሽ ሌላ ነፍ 1000 10,000 ሰዎች አሉ ፎቶ የሚነሱ። ከነዛ ውስጥ ምንድን ነው የሚለይሽ? ለምሳሌ አሪፍ ጽሁፍ ብትጽፊ የ talent ጉዳይ ነው።
You're just pretty. You make someone feel ticklish.
እንትንም talent ማድረግ
ምንድን ነው የበዛው?
የ talent ማድረግ ይቻላል።
I don't know.
ፎቶ ነው የሚበዛው። በጣም ቆነጃጅት ሴቶች or ወንዶች
No, no. ምንድን ነው?
ማለት በጣም የማይረባ ነገር አስመሰልከው። ቁንጅና በጣም እኮ ተቀባይነት አለው ህብረተሰቡ
Traveling ሊሆን ይችላል።
ምን ቁንጅና?
ማለት like ቆንጆ ስለሆንክ ብቻ ፎቶ post ብቻ ማድረግ ብዙ አሉ like የማይረባ ነገር አይደለም። Like
Travel እዛ ቦታ እየሄድክ ቆንጆ ፎቶ ትፖስታለህ። እዚህ ቦታ እየሄድክ ቆንጆ ፎቶ ትፖስታለህ።
የበላኸው እህል ካለ
Yes, ወይም ምግብህን ብቻ ሊሆን ይችላል ፎቶ post የምታደርገው። Maybe it's just chairs, like chairs ከዛ ፎቶ chair ኦች ፎቶ
የምትወደው ስፖርት ካለ
የሺ መቼ የምታነሳቸው ፎቶዎች ለኢንስታግራም እንደምታውቂው ስጠራው ራሱ እህል ነው የምትላቸው። መጋዘን ምናምን ገዝተሽ የሆነ
She's so right. እንዴ
ትክክለኛ አማርኛ ነው። አንተ አታውቅም ማለት ልክ አይደለም ማለት አይደለም።
አይ ለኢንስታግራም አይመጥንም እህል የሆነ ሰፊ እንጀራ ምናምን
ተው ይህቺ ነገር ትመለስብሃለች ወደ ራስህ።
ዲሽ በይ፣ dishes, dishes በይ፣ plates።
ልበል እንደሱ
እንደዛ ምናምን እንድትይ ነው።
እህል ዝም ብለሽ እህል ድሮ አባቴ ብሔር የለም እዚህ ቤት እህል እህል አቅርቡ።
የጣቱ ውሃ ስጡኝ እህል ልብላበት። የደስታ ግን በጣም ቀላሉ ዝነኛ ለመሆን እንትን platform ቲክቶክ ነው።
ቀላል ነው።
Zero effort።
እኔ ግን አሁን አዲስ እንትን ነኝ እና አዲስ የ TikToker ገቢ ነኝ እና ለማየት ብቻ ነው የለኝም ምንም ነገር። ግን በጣም ፌስቡክ ላይ ጎበዝ የነበሩ ሰዎች struggle ሲያደርጉ ነው ያየሁት እዛ ላይ።
እውነት እኔ ስንት ወር ነኝ
ያ
እንትኑ ስለሚታይ ነው።
ከጀመርኩ? 20,000 ደረስኩ እኮ ነው follower።
ምንድን ነው የገባህ አንተ?
ምን የገባኝ ነገር የምታወሪው ነገር ወይ የምታደርጊው ነገር clear
የገባህ ነገር ምንድን ነው? Like
Different
መሆን አለበት። Clear like እኔ እኮ ላተፋ ታውቂኛ ሰው መጀመሪያ ተቸግሬ ነበር። ይጀምራለሁ ወሬ እና ሰዎች ምንድን ነው የሚለው ብሎ scroll ያደርገኛል። ከገባኝ የመጀመሪያውን ቢያንስ 10 20 ሰከንድ ተረጋግተሽ ልትይ የፈለግሽው ነገር ማለት አለብሽ። ሰው ከዛ ወይ ይቃወሙሻል ወይ ይደግፉሻል።
interesting። ነጥብ ለመጨበጥ ነው የሚገቡት እያልከኝ ነው። እንደሱ አድርጌ አስቤውም አላውቅም።
ቀልድም ቢሆን
It's just በቃ you do content፣ የሚመቸው አለ፣ የማይመቸው አለ። እኔ እንጃ፣ the less serious the more followers you get ብዬ ነው የማስበው ቲክቶክ ላይ።
እሷ ማነው ያንቺ favorite TikToker ኢትዮጵያ ውስጥ?
አዎ። I like ሀያት፣ ደስተኛ ነች።
እኔ አሁን ለምሳሌ 21 ነጥብ ምናምን follower አላት አይደል? Almost 2 ሚሊዮን ልትገባ ነው follower ካላቸው ሰዎች ውስጥ።
አዎ፣ she's one of ብዙ follower ያላት። ከዛ ደግሞ
ድሮ በእንትን ነበረ lip sync ነበር የምትሰራው ወንድ።
አዎ፣ አሁንስ ብዙም ቲክቶክ እንትን አለ።
አሁን ምንድን የምታደርገው? ግን በጣም ብዙ follower አላት እሷ። ሌላ
ሌላ ደግሞ የዛችን የቲጂ አገልግል የምትለዋን እሷ የምታወራዋን፣ አዎ፣
እህል የእህል ነው ወሬ።
የሚያወራው ልጅ
እሷ፣ አዎ፣ የእሷን እንትን የሚለው ልጅ ደስ ይለኛል።
ታውቂዋለሽ?
በጣም የሚያዝናናኝ የአገልግል
በረከት በቃ እንደ ራሷ ነው ለብሶ የሚመጣው አለች እንደ ራሷ። እና አንዳንዴ አትለይም የማንም ቪዲዮ እያየሽ እንደሆነ ማለት ነው።
አዎ፣ ያስቃል።
ተቀባብቶ ምናምን ነጠላ እንትን አድርጎ ለብሶ አበሻ ቀሚስ ምናምን እኔ ቲጂ እንደዚህ ሆኜ ምናምን እንደ ራሷ ነው act የሚያደርገው።
በቃ እንደዚህ ይላል። ከዛ sync ያደርጋል ደግሞ፣ ከዛ በቃ እኩል ነው የሚሄደው ማለት ነው።
Okay
በጣም ያዝናናኛል እሱም።
ማን ቲጂ እሱን እየሰራች እንደሆነ እሱ ቲጂ እየሰራ እንደሆነ አያስታውቅም ሁላ።
ከዛ አንድ ደግሞ አለች፣ ስሟ ጠፋኝ። I love her። ሁሌም ቆንጆ content ነው የምትሰራው። እንዴት ብዬ describe ላድርጋት? በቃ ስሟ ጠፍቶኛል፣ ግን ወዳታለሁኝ።
ምንድን ነው የምትተውናለች ወይስ
እሷም she does acting እና እንደ እናት፣ እንደ አባት፣ እንደ ራሷ ምናምን ትሰራለች።
እንትና ናት? የቲናት የትና የት ትባላለች?
አላውቅም። ወይኔ ጠፋኝ ስሟ። ፈልጌ እመጣሻለሁ። አዎ፣ ግን ወድሻለሁ በጣም።
የሀበሻ TikToker ማን ነው የምታውቂው እና የሚመችሽ? አወቅሽው ካወቅሽው ዘንዳ ደግሞ ይመችሽ።
እስካሁን የወደድኳት ሳሱ የምትባል ልጅ አለች።
Okay.
በጣም ደስ የምትለኝ በጣም ወዳት።
እውነት
አሪፍ ነው እንትኗ በቁም ነገርና በጨዋታው መሀል ያለው እንትን balance በጣም በጣም አሪፍ ነው በእውነት። Like በጣም ራሷን በጣም serious ላይ አትወስድም። Completely useless ነገርም ስታወራ አትልም።
እኔ ብትመጣ እዚህ ደስ ይለኛል ብናወራት።
ታውቃታለህ? አንቺም ታውቂያታለሽ በለኝ።
እሺ ደግሞ አሁን 20,000 ደረስኩ አልኩሽ።
አይ ነው sorry።
Follow የግንቦት 20 ቀን ዋዜማ የሚገርም ቪዲዮ ሰርታ ማለት ነው። እንዴት ማለት ሁለቴ ነው ላ comment ያደረኩት በጣም አመሰግናለሁ ምናምን ብዬ። ምንድን ነው የሚያቅበጠበጣችሁ? ግንቦት ይዘጋል አይዘጋም እያላችሁ ቢሮ ውስጥ የምታወሩ ሰዎች ይዘጋል፣ አርፋችሁ ተኙ። ለምንድን ነው ከ HR ን ሀሳቡን እንዲቀይር የምትቆሰቁሱት? እንተኛበት እባካችሁ፣ ግንቦት 20 ይዘጋል።
ግን private office ኦች ተዘግቶላቸው፣ አዎ፣ መንግስት ትምህርት ቤት ምናምን ተዘግቷል መሰለኝ።
አልተዘጋም ነበር እንዴ?
መንግስት ትምህርት ቤት፣ ባንክ ምናምን ዝግ ነበር።
Calendar ላይ ዝግ ነበር አይደል?
አዎ next የመጨረሻው ነው በነገራችሁ ላይ
ሶስት
ማለት
next year እንደሚሆነው።
next year ተሻሽሏል።
አዲስ እንትን አዋጅ
አዲስ አዋጅ ወጥቷል።
ኧረ
አልጸደቀም ነው እንጂ በዚህኛው
እንትኑ ይበዛል ነው። አዲስ ዓመት 3-4 ቀን ቢያደርጉት እንዴት አሪፍ ነበር።
holiday ይበዛል። We
አዲስ ዓመትን
አዎ በእውነት ሁሌ እንትን ጣፈጠህ ነው የሚያልፈው።
all agree፣ ሁላችንም እንስማማበታለን።
አዲስ ዓመት ያ
አዎ፣ ምን ችግር አለው?
ሌላ በዓል ይጨምሩልን። አዲስ ዓመት
ለምሳሌ
አዲስ ዓመት ነው አሳታፊ ነው።
የችግኝ ቀን ተብሎ ከግንቦት 20 ቀን ችግኝ ቀን
አሳታፊ አዲስ ዓመት ለሁሉም ሰው ያከብረዋል መሰለኝ አይደል? የሃይማኖታዊ በዓል አይደለም።
No, we don't celebrate it።
It is ሃይማኖታዊ በዓል?
እኛ በዓል ሁለት ብቻ ነው ያለን።
Okay.
No, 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 no። ምን መሰለሽ እናት፣
ከዘመነ እንትን ወደ ዘመነ እንትን አይደል እንዴ? Even the see.
ዓመተ ምህረት ምን ማለት ነው የኔ እናት?
እንግዲህ እኔ ግድልሽ አንድ ቀን ሄዶ ሄዶ የሆነ ነገር ያስደረገኝ።
So እንትን የዛሬው episode ላይ ምንድን ነው የመቆራረጥ ነገር እንትን ካለ ያው ታውቁታላችሁ የካሜራችንን ጉዳይና የእሱን እንትን እያስተካከልን what
ለማኝ ለምን ነው?
ገበናችንን
አዎ።
የካሜራችንን ነገር የምታውቁት ነው መቼም።
ይቸግራል።
ይቸግራል። Anyways ይህንን ሁሉ ሰዓት ስላደመጣችሁ እናመሰግናለን። ቀጣይም ሳምንት ተመልሰን እንመጣለን። ይሽና ኩልሱምና ሙአዝ ነበር።
የመጽሐፉንስ?
So የሀቢችዲን መጽሐፍ እንዲህም ያለ የለ የሚለውን የግጥም መድብል ማንበብ የምትፈልጉ ሶስት ሰዎች inbox አድርጉልን። ያላችሁበት መጠን እናደርሳለን። አርም ያለው እና ደግሞ ምንድን ነበር ይሄንን መጽሐፍ ያበረከተችልን ልጅ አድማጫችን ናትና እሷንም በጣም እናመሰግናለን። ስሟ አላስፈቀድናትም እና
Next time.
Next time ደግሞ ሸለምን እንትና የሰጠችው መጽሐፍ ብለን ወይ ስሟን ጠቅስ ይሆናል። Anyways ስላደመጣችሁ እናመሰግናለን። Bye፣ መልካም ቀን ይሁንላችሁ።